ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ነሐሴ 19 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በሳምንት ውስጥ የተጠናቀሩትን አበይት ዜናዎች በመተንተን ይሆናል። በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ሀተታ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን።
ከሰሞኑ ዘረኛው አገዛዝ የቧልት ምርጫን የዜና አውታሮቹ አብይ ርዕስ ማድረጉ እያነጋገረ ሆኗል ተባለ። ዘረኛው አገዛዝ ምርጫ የሚባለውን ቧልት ለ28 ዓመታት በማቅራራት የአገዛዙን መሰረት ህጋዊነት ለመስጠት በየአምስት ዓመቱ የሚያደርገውን ማወናበድ ለመቀጠል መወሰኑን የአገዛዙ ተለጣፊና ሌሎች መለጠፍ የተሳናቸው በፖለቲካ ስም የሀገርና የሕዝብን ጥቅሞች መብቶች የሚጋፉ ምርጫው እንዲቀርና አገዛዙ በፈላጭ ቆራጭነት እንዲቀጥል ልመና እያቀረቡ መሆናቸውን በርካቶች በትዝብት እያዩት መሆኑን መገንዘብ ችለናል። በሌላ አንጻር ደግሞ እንደ ወያኔ ህወሓትና ኦነግ የመሳሰሉ የቧልቱ ምርጫ እንዲካሄድ ድምጻቸውን እያሰሙ መሆናቸውን መረዳት ችሏል። ጽንፈኛ የጎሳ ድርጅቶች በዚህ በተከሰተው የጨረባ ለውጥ ይበልጥ መጠናከርና መስፋፋት በመቻላቸው አጋጣሚውን በመጠቀም በዚህ የወያ ወዬ ምርጫ ስልጣን ኮርቻ ላይ ፊት ብለው መሰሪ የግንጠላ መርዛቸውን ለመንዛት ማድባታቸው እንደማይቀር ብዙዎች ይናገራሉ። አንዳንዶች ደግሞ እንዲያሟሉ የተጠየቁት የአባላት ብዛትን እንኳን በአንድ ዓመት በ10 ዓመትም ቢሆን ማሟላት ስለማይችሉ አሁን እየገዛ ያለው የኦዴፓ አገዛዝ መግዛት እንዲቀጥል እየተማጸኑ መሆናቸውን መስማት ተችሏል። ምርጫ የተባለውን የተቃወሙት እንዲያሟሉ በተጠየቁት የአባላት ብዛት እንጂ በሌላ ባለመሆኑ ወትሮውንም ቢሆን ለይስሙላ እንዲሰበሰቡና በረቂቁ ላይ እንዲንጫጩ ተፈለገ እንጂ አገዛዙ እነሱን ከቁም ነገር እንደማይቆጥራቸው የታወቀ መሆኑን የፖለቲካ አዋቂዎች ያስረዳሉ። የምርጫ ሕግ ተብዬው ትናንት በተጠራው የዘረኛው አገዛዝ ፓርላማ መጽደቁ የተነገረ ሲሆን እንደ የወያኔ መስራቹ አረጋዊ በርሄ እና የኢህአፓ አንጃዎች መዳረሻቸው ከሆነው አንዱ እንደ ውሃ ተኖ መጥፋት፣ ሌላው ደግሞ ከአገዛዙ ጋር በደንብ ጡት ከተጣቡት ጋር መጣበቅ እንደሆነ ይናገራል። በርካታ የፖለቲካ አዋቂዎች ብዙዎቹ ዛሬም በተቃዋሚ ስም ከአውሮፓና ከአሜሪካ እየተንኳተቱ የመጡ የኢትዮጵያዊነታቸውን ብኩርና በፈረንጅ ጭብጦ የሸጡ በመሆናቸው የኢትዮጵያ ፖለቲካ ጉዳይ መፈትፈት በሕግም የተከለከለ በመሆኑ ካሁን በኋላ በወንጀልም ሊጠየቁ እንደሚገባ ትንታኔ ሲሰጡ ተደምጠዋል። የትምህርት ስርዓቱን በተመለከተ የተደረገው የማሻሻያ ብርቱ ትችት እየተሰነዘረበት መሆኑ ተሰማ። ይህ የትምህርት ስርዓት ገና ሴራው ሲጎነጎን በዶክተር ታዬ ወልደ ሰማያት ይመራ የነበረው የመምህራን ማህበር ትውልድ ገዳይ መሆኑን በማጋለጥ ስራ ላይ እንዳይውል ከፍተኛ ትግል ማካሄዱ የሚታወስ ሲሆን እስካሁንም በስደት የሚገኘው የኢትዮጵያን መምህራን ማህበር አመራር በተለያዩ ጊዜያት በሚያወጣቸው መግለጫዎች በዚህ ትውልድ ገዳይ በሆነው የትምህርት ስርዓት እየደረሰ ያለውን መጠነ ሰፊ በደል እያጋለጠ እንደሚገኝ ይታወቃል። ይህ ትውልድ ገዳይ የሆነን የትምህርት ስርዓት በስራ እንዲውል የራሷን እኩይ ድርሻ ያበረከተችው በክፉ ድርጊቷም ዮዲት ጉዲት የሚል ጸያፍ መጠሪያ ስም የተለጠፈባት ገነት ዘውዴ ከመለስ ዜናዊ ጋር በጋራ ክስ የሚመሰረትባት እንደሆነች የጉዳዩ ባለቤቶች መምህራን በቁጭት ሲያስረዱ ይደመጣሉ። ይህ የትምህርት ፖሊሲን አምርረው በመታገላቸው በርካታ የማህበሩ አመራሮች ዶክተር ታዬ ወልደሰማያትን ጨምሮ በወያኔ አፋኞች እየታፈኑ ታስረው ተሰቃይተዋል፣ መስዋዕትነትም ከፍለዋል። በርካቶች ታስረው የት እንደደረሱ እስከዛሬ ባለመታወቁ ቤተሰቦቻቸውና ወዳጆቻቸው እርማቸውን እንኳ ሊያወርዱ አልቻሉም። ጥቂት የማይባሉም ለስደት ተዳርገዋል። ከዚህ ትውልድ ገዳይ ከሆነው ትምህርት ስርዓት ጋር በተያያዘ ታዋቂው የሰብአዊ መብት ተሟጋች መምህር አሰፋ ማሩ በጠራራ ፀሐይ በስድስት ጥይት ተደብድቦ ተገድሏል። ይህ የትምህርት ስርዓት እንደቀድሞ እንዲሆን ለመወሰን የፈጀው ጊዜና ገንዘብ ሲታሰብ የቱን ያህል ኢትዮጵያ የትምህርት ድሃ እንደሆነች ያሳያል የሚል አስተያየት ከብዙዎች እየተሰነዘረ መሆኑ እየተሰማ ነው። ይህ ከዓመት በላይ ትውልድ እንዲገድል ሆን ተብሎ በስልት አመራር በመስጠት ያስፈጸሙ የዘረኛ አገዛዝ ቁንጮች በአጠቃላይ በወንጀላቸው ሊጠየቁ እንደሚገባቸው በርካቶች በቁጭት እያስረዱ ነው። ከዚህ በተጨማሪም ትምህርት መገናኛ የሚባለው ድርጅት ከዓለም የትምህርት ስርዓት የተለየ ትምህርት በቴሌቪዥን እንዲሰጥ የቀረበውን የደንቆሮ ሐሳብ ተቀብሎ ስራ ላይ በመዋል በሚሊዮኖች የሚቆጠሩ ሀገር መሪ ወጣቶች በመጉዳቱ ድርጅቱና አመራሩ ላይ የነበሩት ሁሉ በሕግ ሊጠየቁ ይገባል የሚል መረር ያለ አስተያየት እየተሰነዘረ መሆኑን መገንዘብም ተችሏል። ከዚህ በተጨማሪም ዩኒቨርሲቲዎች በአጠቃላይና የተለያዩ የትምህርት ክፍሎች በተለይ ለተማሪዎች የሐሰት የፈተና ውጤት በማስቀመጣቸው በሕግ እንዲጠየቁና በተለይ ለረጅም ዓመታት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት የነበረው ሰካራሙ ሴሰኛውና ሱሰኛው እንድሪያስ እሸቴ ትዕዛዝ እየሰጠ የተማሪዎች ውጤት እንዲስተካከል ከማድረጉም ባለፈ የማስትሬትና የዶክትሬት የስሙላ የጥናት ስራዎች ካለምንም ሁኔታ እንዲያልፉ መመሪያ በመስጠቱ ወንጀለኛ ነውና ተቀፍድዶ ለሕግ መቅረብ እንዳለበት ብዙዎች በቁጭት ያስረዳሉ። በመጨረሻም ይህ የቀድሞ የትምህርት ስርዓት በተስተካከለ ሁኔታ በስራ ለመተርጎም የከፍተኛ ትምህርት ተቋማት ነጻነታቸውን መልሰው መጎናጸፍ አለባቸው። ከሁሉም የዚህ ዋነኛ አስፈጻሚ የሆኑት መምህራን የታገደው ማህበራቸው ከነሙሉ ክብሩና ሀብቱ በነጻነት ሊመሰረት እና አሁን ያለው የአገዛዙ አሻንጉሊት ማህበር ከቦታው እንዲነሳና በፈጸማቸው የድርሻው በደሎች ተጠያቂ እንዲሆን ይገባል የሚሉ አስተያየቶቻቸውን ማሰባሰብ ተችሏል። የእድገት ቀመርና የኑሮ ውድነት ህዝባዊ መነሳሳቶችን ሊያስከትል እንደሚችል ተነገረ። ከቅርብ ጊዜ ወዲህ ያገዛዙ የስንዴ አቅርቦቱ እየተመናመነ በመሄዱ የዳቦ ጋጋሪዎች ከነጋዴዎች በውድ በመግዛታቸው የዳቦ ዋጋ ጭማሪን እያደረጉ በመሆናቸው እየታየ ሲሆን ህዝቡን ለከፍተኛ ምሬት እየዳረገው መሆኑን መረዳት ተችሏል። ብዙዎች እንደሚሉት ትምህርት ቤቱ ሲማሩ ኢትዮጵያ የአፍሪካ የዳቦ ቅርጫ እንደሆነች ሲሆን በዚህ በጉደኛው ዘረኛ አገዛዝ ዘመን ኢትዮጵያ ከአፍሪካ ሀገራት ከውጭ ስንዴ በመሸመት ቀዳሚውን ስፍራ መያዟ አነጋጋሪ ነው ተብሏል። ዘንድሮ በሳውዲም በኤምሬትስም በዓለም ባንክም በአፍሪካ የልማት ባንክም ወዘተ ድጎማዎችና ብድሮች ቢደረጉም ከውጭ የሚሸመተውን ስንዴ መግዣ የውጭ ምንዛሬ ማግኘት እንዳልተቻለ ከዳቦ ገበያው መረዳት እንደሚቻል ብዙዎች በቁጭት ይናገራሉ። 1 ኪሎ ጤፍ ከ37 ብር እስከ 42 ብር፣ የጥራጥሬ እህሎች ከ35 እስከ 45፣ ምስር ከ65 እስከ 75 ብር፣ ነጭ ሽንኩርት ከ85 ብር በላይ፣ ቀይ ሽንኩርት ከ30 ብር በላይ ወዘተ እየሆነ ነው። እንዲህ የኑሮ ውድነቱ ከደመናው አልፎ ሰማይ ጫፍ በደረሰበት ዘረኛው አገዛዝ ዛሬም የቀድሞውን ቅጥፈቱን የእድገት ቀመር ልፈፋውን ተያይዞታል። አየር መንገድ፣ ንግድ ባንክ፣ የመርከብ ድርጅት፣ ቴሌ፣ የኤሌክትሪክ ኃይል፣ ውሃ ወዘተ በርካታ ቢሊዮኖችን እንዳተረፉ እንደ ትናንቱ የገጽ ማሰሪያ የሐሰት ወሬውን እየለቀቀው መሆኑን ብዙዎች ግብዝነት እንደሆነ ይናገራሉ። የተጠቀሱት ሁሉም የመንግስት የልማት ድርጅቶች በስማቸው የገቡትን ዕዳ መክፈል አለመጀመራቸው የማንነታቸውን ልፈፋ ባዶ ያደርገዋል ተብሏል። በአዲስ አበባ ብቻ የሴተኛ አዳሪዎች ብዛት ከግማሽ ሚሊዮን በላይ እንደሆነ፣ የስራ አጥ ወጣቶች ቁጥር በየዓመቱ በሚያስደነግጥ ሁኔታ እየናረ ባለበት፣ በሁሉም የድንበር መውጫዎች ወጣቶች በገፍ እየተሰደዱ ባለበት፣ ሌባ የአገዛዙ ሹመኞች እንደ አሸን በፈሉበት፣ የጎሳ ፖለቲካ ጡዘት ባስከተለው አርሶ አደሮችን እየተፈናቀሉ በማሳቸው ጦም ባደረበት፣ በርካታ የውጭ ባለሀብቶች ድርጅቶቻቸውን እየዘጉ እየወጡ ባለበት፣ ከሁለቱ የመንግስት ባንኮች ከልማት ባንክና ከንግድ ባንክ በብድር የወጡ በቢሊዮን የሚቆጠሩ ገንዘቦች ቀልጠው በቀሩበት፣ ዛሬም የስኳር ፋብሪካዎች የውሃ ሽታ በሆኑበትና በተለያዩ ጊዜያት የተመደበው በቢሊዮን የሚቆጠር ገንዘብ ቀልጦ መቅረቱ ወዘተ የሀገር እድገት ቀመር ልፈፋ ከንቱ የፖለቲካ ጨዋታ ነው እየተባለ ነው። የኑሮ ውድነቱ፣ የገንዘብ ግሽበቱ እየናረ ሲሆን የመንግስት ሰራተኞች ደሞዝ፣ የጡረተኞች ክፍያ ባለበት እየረገጠ በመሆኑ ውሎ አድሮ በከተሞች ከፍተኛ የሆነ ህዝባዊ አመጽ መቀስቀሱ አይቀሬ ነው እየተባለ ነው። መተማ ላይ የተያዙት የአገዛዙ የጦር ካሚዮኖች ጉዞ በስፋት መነጋገሪያ መሆኑ ተሰማ። ባሳለፍነው ሳምንት መተማ ከተማ መሳሪያዎችና ጥይቶች የጫኑ 5 ካሚዮኖች በአካባቢው ህዝብ ከጉዟቸው እንዲገቱ መደረጋቸው በስፋት መነገሩ ይታወሳል። እስካሁን ከተገኘው መረጃ መገንዘብ የተቻለው የካሚዮኖቹ ጉዞ ህጋዊ እንደሆነ ሲሆን ጉዞው ወዴት እንደሆነና የመሳሪያዎቹ መዳረሻን በተመለከተ የተሰጠ ይፋዊ መረጃ አለመኖሩ ታውቋል። ግን እንዲህ ያለው ድንበር አቋርጦ የሚወጣ በከባድ ካሚዮኖች የተጫነ መሳሪያ የተለመደ መሆኑን በርካቶች ያስረዳሉ። እንደሚታወቀው ዘረኛው አገዛዝ በደቡብ ሱዳን ላለው አለመረጋጋት ከፍ ያለ የአጋርነት ሚና እየተጫወተ መሆኑን የአፍሪካ ቀንድና ፖለቲካዊ ሁኔታ የሚከታተሉ ዓለም አቀፍ ተቋማት መረዳት ተችሏል። ቀድሞ የደቡብ ሱዳን ምክትል ፕሬዝዳንት የነበረው የሪክ ማቻር አማጽያንን በአሜሪካ የሚመራው የምዕራቡ ኃይል የሚያደርገው የጦር መሳሪያ እርዳታ የሚተላለፈው በዘረኛው አገዛዝ አማካኝነት መሆኑ የሚታወቅ ነው። ምንም እንኳ መሳሪያዎቹ በአማጽያኑ የማይወደዱ ቢሆኑም ሜቴክ የተባለው የአገዛዙ ድርጅት የሚያመርታቸው ክላሾች አሜሪካ ገንዘቡን እየሸፈነች ለአማጽያኑ እየቀረቡ እንደሆነ ለዚህ ሚስጥር ቅርበት ያላቸው ሲያጋልጡ እንደነበር የሚታወስ ነው። እዚህ መተማ መያዛቸው የተነገረው የጦር መሳሪያ የጫኑ ካሚዮኖች ጉዞም ለደቡብ ሱዳን አማጽያን የሚደርስ መሳሪያ ለመሆኑ እንደማያጠራጥር በርካቶች አስተያየት ሲሰጡ ተደምጠዋል። ሶማሌ ውስጥ የዘረኛው አገዛዝ ጦር ከኬንያ ጦር ጋር እየተሻኮተ መሆኑ ተጋለጠ። ዘረኛው አገዛዝ የሞቃዲሾን ሹማምንት የሚደግፍ ሲሆን በተለያዩ አካባቢዎች የሚገኙ የሶማሌ ገዢዎች ለሞቃዲሾ ቡድን ጀርባቸውን መስጠታቸውን ከተለያዩ ምንጮች ከተገኙ መረጃዎች መገንዘብ ተችሏል። ዘረኛው አገዛዝ ሶማሌ ውስጥ ጣልቃ ገብ ጦርነት እያካሄደ የሚገኘው ለአሜሪካ በመቀጠር ሲሆን በተሰማራው ጦር ሳሞራና ግብረአበሮቹ በሚሊዮኖች የሚቆጠር የአሜሪካ ዶላር ደማቸውን ባፈሰሱ ኢትዮጵያውያን ስም ዘርፈዋል። ዛሬ ፍትህ ቢኖር ኖሮ ሳሞራ በዚህ ወንጀሉ ተቀፍድዶ ለሕዝብ ፍርድ በቀረበ ነበር የሚል የበርካቶች አስተያየት ነው። በዚህ ሶማሊያ ውስጥ አልሸባብን ለማጥፋት በሚካሄደው ጦርነት በርካታ ምስኪን ኢትዮጵያኖች መርገፋቸውን የዓይን እማኞች ካወጧቸው መረጃዎች መረዳት ተችሏል። የኬንያ ጦር ከኪሲማዮ አስተዳደር ጋር በጥብቅ የሚሰራ መሆኑ ሲታወቅ ከሞቃዲሾ ጋር ያለው ግንኙነት እየተቃቃረ መምጣቱን የተገኘው መረጃ ያስረዳል። ሰሞኑን የዘረኛው የወያኔ ኦዴፓ አገዛዝ ጦር የጫነ አውሮፕላን ከኪሲማዮ ለማረፍ ሲያኮበኩብ በኬንያና በኪሲማዮ ወታደሮች እገዳ ስለተጣለበት ተመልሶ ባይደዋ ማረፉን ከተለያዩ ምንጮች መገንዘብ ተችሏል። ለዚህ መቆራቆስ እንደ ምክንያት የሚጠቀሰው ዘረኛው አገዛዝ የሶማሌ ጦርን በማሰልጠን ስም በርካታ የአልሸባብ ተዋጊዎችን ማሰልጠኑና በሚስጥር ለአልሸባብ ከፍተኛ የሆነ የጦር መሳሪያ ሽያጭ ያቀርብ እንደነበርና በዚህ ለአልሸባብ መጠናከር ከፍተኛ ድርሻ እንዳለው መረጃ ስላላቸውና ለሶማሌ ሰላም መደፍረስ ከአልሸባብ ባልተናነሰ ተጠያቂ ተደርጎ የሚታየው ይህ የኢትዮጵያው ዘረኛ ፈላጭ አገዛዝ በመሆኑ ከሞቃዲሾ ቡድን በስተቀር በሌሎቹ የሶማሌ ፖለቲከኞችና የሶማሌ ሕዝብ የተጠላ መሆኑን መገንዘብ ተችሏል። የአዲስ አበባ አገዛዝ ሴተኛ አዳሪነትን በሕግ እንደሚከለክል መዛቱ አነጋጋሪ ነው ተባለ። ዘረኛው የኦዴፓ አገዛዝ የአዲስ አበባ ከንቲባ አድርጎ የሾመው ሰው ብዙዎች እንደሚሉት እንኳንስ ለአዲስ አበባ ለነበረበት የሱሉልታ ከተማ እንኳን ብቃቱና አግባቡ ያለው የትምህርት ብቃት የሌለው ለመሆኑ በየጊዜው ሊያደርጋቸው ከሚዘታቸው ነገሮች መገንዘብ ይቻላል ተብሏል። በቅርቡ በጎዳና ላይ ልመናንና በጎዳና ላይ መኖርን በሕግ ለመከልከል መዛቱን ብዙዎች መረንነት እንደሆነና እንደ ፋሽስቶች ድሆችን በእሳት ነበልባል አቃጥሎ ከመፍጀት ያልተናነሰ ዛቻ መሆኑን በማንሳት ሰውየው የእውቀት ድሃ እንደውም እንደ ቦይ ውሃ የሚፈስ እንደሆነ ሲተቹት ይደመጣል። በዚህ ሳምንት ደግሞ ሴተኛ አዳሪነትን በሕግ ለማጥፋት መዛቱ ሲጀመር ሰውየው የደደቦች ምሳሌነትን በገዛ እጁ እያጋለጠ እንደሆነ መነጋገሪ መሆኑ ታውቋል። የስነ ህብረተሰብ አዋቂዎች እንደሚሉት ሴተኛ አዳሪነትን ለመከልከል የሴተኛ አዳሪነትን መሰረታዊ መንስኤዎች ከስር መሰረታቸው ማጥፋትን የሚጠይቅ መሆኑን በማስረዳት ይህ ደግሞ እውን ሊሆን የሚችለው በኦዴፓ ዘረኛ አገዛዝ መቃብር ላይ ብቻ እንደሆነ ነው ተብሏል።
በጀርመን የኢህአፓ ደጋፊ ኮሚቴ በሬገንስቡርግ ከተማ ያዘጋጀው የሻማ ማብራት ስነ ስርዓት ቅዳሜ ነሐሴ 18 ቀን በተሳካ ሁኔታ ተጠናቋል። በስነ ስርዓቱ ላይ ሁሉም የፖለቲካ እስረኞች እንዲሁም ጋዜጠኞች አለምንም ቅድመ ሁኔታ እንዲፈቱ ተጠይቋል። ተሳታፊዎቹ የተቃውሟቸውን ዓላማና ተጨባጩን የኢትዮጵያ ሁኔታ የሚገልጽ በራሪ ወረቀትም አሰራጭተዋል።
ለዕለቱ የያዝናቸው ፍካሬ ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በሚከተሉት አድራሻዎች መጠቀም ይቻላል። በደብዳቤ ፍኖተ ዲሞክራሲ የመልእክት ሳጥን ቁጥር 73337 ዋሽንግተን DC 20056 USA ሲሆን በኢሜይል efdpu@aol.com።
ምን እንጠብቃለን ከአሳዬ? ፍጹም ስላልቻለ ህዝብ አገሩ መኖር፣ መጋዝ፣ መፈናቀል፣ መወገር፣ መገደል ሲሆን ዕጣ ፋንታው ታፍኖ መሰወር፣ ለባዕድ ተሰጥቶ የሀገራችን መሬት ጠቦ ሲኮማተር፣ ጎሳን እያጋጨ እልቂትን በመፍጠር በሰላም ወጥቶ መግባት ሰርቶ መብላት ሲቀር፣ ግፉ ሞልቶ ፈሶ ከአቅም በላይ ሲሆን ያን ጊዜ ነበረ አመጽ የፈነዳው ወያኔን ለመቅበር። አጥንቱ ተከስክሶ ስጋው ተበድሶ በጅምላ ተጋፎ በፍየል ተሰቃይቶ ደሙ በገፍ ሲፈስ ውድ ሕይወት ገብሮ ትዕቢተኛውን ወያኔ ባፍጡሙ ሲደፋው በትግሉ ሰባብሮ ባዕዳን በሚስጥር ያሰለጠኑትን አሰርገው ገብተው የሆድ ተቃዋሚ ጠባብ ባንዳዎችን ከአጉራት ሰብስበው አምልኮተ ሰይጣኑን ትንግርተኛውን ሰላይ ድላችንን ነጥቀው የወያኔን ኮሎኔል ሲጭኑት በእኛ ላይ ታዲያ ምን እንጠብቃለን? እውን ይኖር ይሆን ከዚህ ባሰ በደል፣ ከዚህ ባሰ ስቃይ? ይኸውና ዛሬ የኦዲፒ ዘረኞች ነግሰው በላያችን በዓይናችን እያየን ጦርነት አውጀው ስትፈርስ አገራችን ሰብዕናችንን ገፈው በስርዓት አልበኞች ሲረገጥ ክብራችን ገመና ጠባቂ መኖሪያ ጎጆአችን ስትፈርስ ከላያችን እልፍ አላፍ ቤተሰብ በገፍ ተፈናቅለን የሚላስ የሚቀመስ እህል ውሃ ተነፍገን የጅብ ራስ ስንሆን ከሜዳ ላይ ፈሰን እንደዚህ ተዋርደን እንዴት እንዘልቃለን? እኮ ከዚህ የባሰ ጥቃት ምን እንጠብቃለን? እውነቱ ይነገር ሐቁ ይውጣ ቢባል ለኛ ማን ይሟገት? ማን ይከራከራል? ኮሾ ተቃዋሚው ከፍቶ እጁን ሰጥቷል። አንድ ኢህአፓ ብቻ ከህዝብ ወግኖ ቆሟል። በቃል ኪዳኑ ጸንቶ ሳያጥፍ ግንባሩን ለርካሽ ስልጣን ብሎ ለጠላት በማደር የማይታማውን በተመክሮ ዳብሮ ለኢትዮጵያ ጥቅም በጽናት ቋሚውን በጠላቶቹ ሳይቀር በአባይ ኢትዮጵያ ስም ሁሌ የሚጠራውን አንጋፋውን ፓርቲ የትግል መሪውን ኢህአፓን ተቀላቅለን በሐሳብ በጉልበት በገንዘብ ደግፈን የህቡኡን ትግል በዜግነት ግዳጅ ኃይሉን አጠናክረን የተዳፈነውን ያመጽ ረመጡን በቶሎ አቀጣጥለን ወያኔ ኢህአዴግን የዘረኞች መንጋ እንጣለው ሰባብረን ለሀገር ህልውና ለሶሻል ዲሞክራሲ በአንድ ላይ ተጋፍጠን ለአመጽ የድል እናት ዜጎቿ ተዘጋጅተን በትግል ተደጋግፈን ከሃዲ ተቃዋሚውን እርቃኑን አጋልጠን ወያኔ ኢህአዴግን ዘረኛ ባንዳውን ዶግ አመድ አድርገን እናሸንፋለን።
አድማጮቻችን፣ በማስከተል በሐማ ቱማ የቀረበውን ጽሑፍ እናሰማለን።
ይህ ጽሑፍ ለመጀመሪያ ጊዜ በፍኖተ ዴሞክራሲ የተላለፈው በ2005 ዓመተ ምህረት ነበር።
ምሁር ሲሉ ጥሬ፣ ትግል ሲሉ ወሬ ወይም ከጅብ ጎፈሬ የአንበሳ መላጣ። ከተነሳሁባቸው ዋና ዋና መሰረተ ሐሳቦች ጋር በአላጢስም በረሃ ቢሆን አቋርጠው ሊገናኙ ይችላሉ የምላቸውን ሁለት ሐቅ ሆነው ጨዋታ መሰል ታሪኮችን ላቅርብ። በመጀመሪያ ደረጃ በአንደኛ ደረጃ ትምህርት ቤት ሳለን ጂኦግራፊ ስንማር አንድ ተንኮለኛ ተማሪ የሚያስተምሩትን በሚገባ የማያውቁትን አስተማሪያችንን እጁን አውጥቶ የኔታ እርስዎ ወንዝ ሁሌም ወደ ታች ነው የሚፈሰው ሲሉን፣ ይህ የተጠለፈው የአፍሪካ ካርታ ላይ ስናይ ግን አባይ ከኢትዮጵያ ተነስቶ ወደ ላይ ወደ ግብጽ ነው የሚፈሰው በሚል አፋጠጣቸው። አስተማሪያችንም ምንም ቢሆን ከእኛ የተሻሉ ብልጥ ነበሩና ሲመልሱለት ምን መሰለህ ወደ ላይ የሚፈስ እኮ በዘዴ አድርጎ በሸለቆ ነው ሲሉ ሁላችንም ገባን ገባን ብለን አባይን ባንጎላችን ወደ ላይ አፍስሰን ተውናቸው። ሁለተኛው ደግሞ በቅርቡ የሆነው ነው። የዘመኑ የወያኔ የጎጥ በሽታ የተጠናወተው አንድ ፖለቲከኛ ነኝ ባይ ግለሰብ ከፎገራ የመጡን አንድ ካህን ሊያግባባ ፈልጎ አባ እኔም እኮ የተወለድኩት ከፎገራ ነው ሲላቸው ፎገራ የት ቦታ ልጄ ብለው ቢጠይቁት ይህ የወሊሶ ጮሌ መተማ ብሎ መለሰላቸው ተብሏል። ሳያውቁ አወቅኩ ማለት ባልሆነም መንገድ ሊጓዙ ተነስቶ የምትሃት ዘዴና ሸለቆን ፍለጋ መግባት፣ በጎጥ ፖለቲካ ዘቅጦ ገብቶ ሊያወናብዱ ሲሉ መጋለጥ፣ ከሁሉም በላይ ግን ውርደትን መልመድ መላመድ ተበራክቶ የፖለቲካውን መድረክ እሪያ የሚገላበጥበት ጭቃ ሊያስመስለው ትንሽ ቀርቶታል። ጎበዝ ተዋረድን እኮ፣ መጫወቻ ሆንን እኮ ብሎ ጮክም ብሎ ሆነ በለሆሳስ የሚናገረውን ደግሞ ቅጽል ከምሮ መቀጥቀጡ የሚቀናቸው በዝተዋል። ይህም ተለመደና ወንዝን በዘዴ ወደ ላይ የሚያፈሱ በረከቱና እስከ ፐ ተምሮ ዳግም በሃ ለመጀመር መገደድ ወይም መምረጡ አይቀሬ የሆነ እውነተኛ ቃላት ቆንጆ አይደሉም፣ ቆንጆ ቃላት ደግሞ ሐቅ አይደሉም የተባለውን ትምህርታዊነት ስተን ነጋ ጠባ መርገምን በጸጋነት እያቀፍን ትግልን በወሬ ደረጃ ገድበው ባቆሙ ተደናግረን ሀ ያላለው ድጓ ጾመ ድጓን የጨረሰ መጽሐፉን ሁሉ የቀራ እየመሰለን የዞረበትን ሊቅ ግራ የገባውን መንገድ መሪ ነው ብለን በማመን በተደጋጋሚ ከማጡ መስመጡ እጣችን ሆኗል። አይናውጣዎቹም ውሃ ወደ ላይ ይፈሳል፣ ወያኔ ከተመክሮው ተምሮ ወደ በጎ ተቀይሯል፣ በወያኔ ፓርላማ ተብዬ የቧልት አዳራሽ ዴሞክራሲ ትወለዳለች፣ የተዘጋችው የዴሞክራሲ በር በሰላማዊ ትግልና ምለላ ትከፈታለች። ከዚያም እውነት እውነት እላችኋለሁ በርገግ የሚለው በር የቃሊቲ እስር ቤት አይሆንም እያሉ ሳያፍሩ ሊነግሩንና ሊያሳስቡን ሲነሱ ጆሮ አንሰጥም አላልናቸው። ለገንዘብ ብሎ አምላክን አገለግላለሁ የሚል ሰው ብዙ ቢከፈለው ለሰይጣንም ያድራል ነውና የቅደም ሆዴ ፖለቲካ አባወራዎች ለትግል የተነሱትን እያደናቀፉና ክፍፍልን እያራገቡ በስልጣን ላለው ጭራቅ ሲሰግዱ ይህን ሆድና ፍርሃት የማምለክ ኃጢአታቸውን ባማሩ ቃላትና ሰላም ፈላጊነት አልፎም ስልጡንና ብልህነት በሚል ሸፍነው ይውገረገራሉ። ታዲያ ይህ ሁሉ ሕይወታቸውን የሰጡ ጀግኖች የጻፉትን ያስታውሰናል። አረመኔው የወያኔ ጥርቅም በግፍ ከገደላቸው የኢትዮጵያ ልጆች አንዱ የሆነው ጓድ ደረጀ ትንሽ ግጥም ለአፍ የምትጥም በሚል የሚከተለውን ጽፎ ነበር። ሆነ አልሆነ ብሎ ይጨነቃል ዓለም፣ ከትግል የበለጠ ከቶ አንዳች የለም። መቻል ብሎ ነገር አንገት መድፋት ጣጣ፣ ለኛስ አይበጀንም ትግላችን ቀን ይውጣ። መተኮስ እንጂ ነው መግደል ገዳይን፣ አላስኖር አላስቀምጥ ያለ ሰው በላን። ዛሬ ደግሞ ሊገድል የሚመጣን ለማቀፍና ለመሳም አሊያም ስስ ብልትን ለመጠቆም ወይም ገልጦ ለመስጠት መተባበር ይገባል የሚሉ ፕሮፌሰሮች በበዙበት ወቅት ይህ ሰው በላን በተመለከተ ሊኖረን የሚገባውን አቋም ግልጽ ያደረገ ማሳሰቢያ ወቅታዊ ነው። ሰብዕናቸውን ሽጠው ፍርሃታቸውን የተከሉትን በተመለከተ ደግሞ የሕዝብ ጠላቶችን ሲዋጋ የተሰዋው ጅጋር ይብላኝ ለእናንተ በሚል በጻፈው ግጥሙ የሚከተለውን አስፍሮ ነበር። ይብላኝ ለእናንተ ለነ ትፋት ላሹ፣ ለፋሽስት መንጋ አጎንባሹ፣ ለነ ተቀልባሹ፣ ለመንታ ምላሱ፣ ለርግድግድ ወራዳ አዳሪ ለከርሱ፣ ይይዝ የሚጨብጠው የሆነውን ላጣ ሰው በላ ቅንዝንዝ አረመኔ መንግስት የህዝቦች ባላንጣ፣ ወኔያችሁ ተሰልቦ እጅግ ዝቅ ብላችሁ እጅ ለምትልሱ ይብላን ለእናንተ የድል አድራጊነት እምነታችሁ ከስቶ ግለታችሁ በርዶ ወኔያችሁም ሸንቶ ክንዳችሁ ርዶ ቆራጥነታችሁ ድፍረት ግፍጫችሁ ከመቅጽበት ጠፍቶ ይብላን ህዝብ ለከዱ መተማመን ተስኗቸው ተሰቅጥጠው ለራዱ ይብላኝልኝ ለከሃዲ ተልከስክሰው ጭራቆችን ላመለኩ። ዛሬ ህዝብና ሀገርን ክደው ወያኔ የተባለ ጭራቅን ለሚያመልኩ ለወያኔ ልንሰግድ እድል አጣን፣ ወርቃማ የክህደት ወቅት አመለጠን ብለው ሙሾ ለሚያሰሙ ይብላኝ ለእናንተ መባሉ ቢያንስ ነው። ሌላ ገጣሚ ደግሞ ሳሙና የሚሆን ስንት እጽ ተቀምጦ ምነው ቅይጥ ተባይ በላነ መጥምጦ ያለውንም ማስታወስ ወቅታዊ ነው። እበት ትል እንዲወልድ ዘመኑ ጅል ወልዶ ወዳጅ ነው ተባለ ጠላት ከፊት ቆሞ የተባለውን ቢጠቀስ ቦታው ነው። የጸጋዬ ደብተራውማ ኪል ኪል ሲል የተስፋ ቃጭል ጭል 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 የብርሃን ጸዳል፣ ተግ ተግ የሰማዕታት አክሊል፣ ወገግ ፍኖተ ገድል ፍኖተ ድል የሚለው ለእንፉቅቅ ሊቆች የሚጥም ሊሆን አይጠበቅም። ከሞት የከፋው መርሳት ነው የተባለውን ከተቀበልን ደግሞ ከ3 ዓመት በፊት በግፍ የተገደሉትን ሁሉ ከመቅጽበት ረስተን ዛሬ ገዳዮቻቸውን በብልህነት አወድሰን መሰረቱ ለላላ ጣዖት ስገዱን ብንሰብክ ሀገርም ሕዝብም ታሪክም የሚታዘበን መሆኑ የሚያጠራጥር አይደለም። የዚህ ሰበካ ጳጳሱ ደግሞ ከአጼው ዘመን ጀምሮ ሚናው ትጥቅ ማስፈታት ከሆነ ለዚህ ለጠነዛ ቅስቀሳ ራሱን አዋቂ ፕሮፌሰር ወይም ዶክተር አለ አላለ አማኝ ጆሮ መስጠቱ ራሳችንን የሚያስገምተን መሆኑ አያጠራጥርም። ስድ የለመደ የኋልዮሽ ጉዞ የተጠናወተው ውርደትን ክብር ያለ ራሱንና ፍርሃቱን ማሸነፍ ያቃተው በላያ ተራራ ላይ ወይ ደጀን ላይ ሳይሆን በዋሽንግተን ተራራ ወጥቼ ሐቅን እፈልጋለሁ ባዩ ክህደትን ስልጡን ፖለቲካ ብልህነት ብሎ አቃፊው ለወያኔ መስገዱና መዋረዱን ወርቃማ ዕድል ባዩ ባጭሩ ራሱንና ሀገርን አዋራጁ አርአያ ሳይሆን ማፈሪያ መሆኑን ሁሉ ሊያውቅበት ይገባል። ይህን ሐቅ መረዳት ሲያቅታቸው እነሆ ብለን በግልጽ ቃልና መልእክት ልናስረዳቸው ስንነሳ ደግሞ ዘለፉን፣ ተተናኮሉን፣ በድንቁርናችን ጣልቃ ገቡ ወዘተ እያሉ መልሰው እኛኑ ማውገዙን መርጠዋል። ሀገርና ሕዝብ ተደፍረው ሳለ የሕዝብና የሀገርን ጥቅም አሳልፈው እየሰጡ ተው ስንላቸው ተደፈርን ይጮሁብናል። አዙሪቱ ለእርምት ሳይሆን ለባሰ ዝቅጠትና ውዥንብር በሩን ከፍቶ የዚህ መድረክ አለቃ ወያኔ የሚወራጭበትና የሚፎክርበት ሰፊ ዕድል አግኝቷል። የችግሮችን መንስኤዎች ይዘትና አንደምታ ስናጤን በግድ የምርመራውን መብራት በራሳችን ላይ ማነጣጠሩ አስፈላጊ መሆኑ የሚካድ ሊሆን አይችልም። ከሀገር ወዳድነት ጀምሮ ለአንዳንዶችማ ሀገር ከሚለው ተነስቶ እስከ የትግል ትርጉምና ይዘት ድረስ እያንዳንዱ እርምጃ በእንቁላል ላይ ሩጫ እንዳይሆን ግልጽነትና ከስህተት መራቅ አስፈላጊ ይሆናል። የወያኔ አገዛዝ አረመኔነት እሰጥ አገባን ጠያቂ አይደለምና ለዚህ አረመኔ ራሳችንን ደግመን ደጋግመን ሰለባ ካደረግን ራሳችን ተጠያቂ መሆናችንን ልንክድ አንችልም። ከ1983 ዓመተ ምህረት በፊት ስለ ወያኔ ጸረ ሕዝብነት ብዙ ሲቀሰቀስ አልሰማ ያሉ ጆሮዎች ጥቂቶች አልነበሩም። ሰው በላዎቹን ልጆች ያሉትን አደናጋሪዎችንም አክብረው ያዳመጡና አልፎም መሪዎቻችን ሊሉ የተነሱም ብዙ ነበሩ። በግርግር ወያኔ ስልጣንም ሀገርም ሰረቀ ብንል ማጋነን አይሆንም። በ1997 ዓመተ ምህረት ከምርጫው በኋላ የተከተለው ፍጅት የወያኔ ወንጀል መሆኑን የሚክዱ ያው ለደርጉ ቀይ ሽብር ወንጀል ሟቾቹን በኃላፊነት የሚከሱ ንስሐ የከበዳቸው ነፍሰ ገዳዮች ወይም የፋሽስት አማካሪዎች ብቻ ናቸው። ነገር ግን የሕዝብ ድል ሲነጠቅ የነጣቂው ወንጀል እንዳለ ሆኖ የሰለባዎቹም ማለትም የኛም ኃላፊነት ደግሞ ተድበስብሶ ካለፈ ስህተትን ለማረም የሚያግድ ይሆናል። በተለይም በአሁኑ ጊዜ በኬንያና በዚምባብዌ የተከሰተውን ስናይና የሁለቱን ሀገር ተቃዋሚዎች የምዕራባውያንንም ሚና አቋምና ትግል ስንታዘብ በእኛ በኩል የነበረውን ድክመት እንረዳለን። ወያኔ ከስህተቱ ተምሯል የሚሉ ክፍሎች ያኔም ተጠራቅመው የሕዝቡን ትግል ያልፈሰፈሱና ለአደጋ ያጋለጡ ናቸው። አንዳንዶቹ ደግሞ ወገኛ በባዳ ምድር ልሁን ይላል ሰርገኛ እንደተባለው ማንነታቸው የማይታወቅ ይመስል የትጥቅ ትግል ድንገተኛ አባወራንን ብለው መጮህ መጀመራቸው ሌላ የነገን ሁኔታ ሊያደፈርስ የቃጣ መሆኑ የሚታወቅ ነው። ትግላችን ለድል ደርሶ የተደናቀፈው በጠላት ኃይለኛነትና ብልህነት ሳይሆን መሪዎች ብለን በሰየምናቸው ወይም አመኔታ በሰጠናቸው በተፈጸሙ በርካታ ስህተቶች የተነሳ መሆኑ ዛሬ ግልጽ ነው። ለዚህም ተጠያቂ ራሳችን ነን። ለምን ሲባል አንድም የሀገር ወዳድነትን ትርጉም ዝቅ አድርገን በማቅረብ ሲሆን፣ በሌላ በኩል ደግሞ ማን ሀገር ወዳድ ማን የሕዝብ መሪ ለሚለው መልሳችን ራሱን አውቆ ፍርሃቱን ማሸነፍ ያልቻለውንም ጀግና የሚያደርግና ለሆዱና ይህንን ጥልቅ ጉድጓድ ይሞሉልኛል ለሚላቸው ባዕዳን ያደረውን መሪያችን በማለታችን ነው። በተወሰነ ደረጃ ሀገርን ሲወዱ ልክ ልጅን ሲወዱ ከነምኑ በተባለው አይነት ሊሆን ቢችልም በሀገራችን ያሉ ጎጂ ባህሎችና መጥፎ ልምዶችን አቅፈን ልናስተናግድ መጠበቅ የለበትም። በ1973 ዓመተ ምህረት በሀገራችን ረሃብ ሲገባና ለተራበው እርዳታ ለማሰባሰብ ጥረት ሲደረግ ረሃብ መከሰቱ የስርዓቱ ውድቀትና ድክመት መሆኑ ቀርቶ የሕዝባችን ጥፋት ይመስል ያፈሩና የተደበቁ ወይም ረሃቡ የለም ያሉ ነበሩ። በሀገራችን ጎጂ ባህሎች አሉ። ሀገራችንን የምንወዳት እነዚህን ልናስወግድ ስንነሳ እንጂ የኛ ብለን ስንይዛቸው ወይም ስንደብቅ አይደለም። በርካታ ኢትዮጵያውያን ወራሪ ጠላቶችን በጀግንነት ቢዋጉም በዚያው ልክ ባንዳውና ከሃዲው መርመስመሱና ለወራሪ ቪቫ ያሉ እንደነበሩ ማወቅና ማመንም ጸጋ ነው። በዘመነ ደርግ ብዙ ሚሊዮን ሕዝብ ተርቦ አልቋል። በወያኔ ደግሞ ብዙ ሚሊዮን ዛሬም ለረሃብ ተዳርጓል። ይህ የሀገራችን እውነታ ነው። ተጠያቂው ሕዝብና ሀገር ሳይሆኑ አገዛዙ ነው። በቀይ ሽብር ጊዜ ታጋይ ክፍሉን ያጋለጡ ወይም እርዳታ ያልሰጡ ብዙ ናቸው። ሀፍረታችን ነው። ስለዚህ የወያኔን ገበናና ግፍ መደበቅ ሳይሆን ማጋለጡ ይገባል። በሀገራችን ብዙ ግፍ ተፈጽሟል። አረመኔነት ተከስቷል። ይህ የወንጀለኞቹ ማፈሪያ እንጂ የሀገርና የሕዝብ ሀፍረት አይደለም። ስለዚህም ሀገርን በመውደድ ሽፋን ወይ ማጠየቂያ ጎጂ ባህሎችን፣ የግፍ ድርጊቶችን፣ የአገዛዞችን ብልግናና ድክመታችንን መሸፋፈኑ ትክክል አይደለም። በዚሁ ልክ ደግሞ የታሪካችን ቆሻሻ ገጽታ ወይም መርገም የሆነውን እንዳልነበር ቆጥረን መማር የሚገባንን ትምህርት መቅሰሙ ተስኖን ዳግም በስህተት ብንዘፈቅ ጥፋቱ የራሳችን ነው። አፄ ኃይለ ሥላሴ በአርበኛና ባንዳ መካከል ያለውን ትልቅ ልዩነት በጉልበት ሰርዘው በተለይም የባንዳን መንጋ ሲሾሙ ሲሸልሙ እነ በላይ ዘለቀን ሰቅለውና ሌሎችን አግልለው ያጸደቁት መርህ መዘዙ ቀጥሎ የሞተልሽ ሳይሆን የገደለሽ በላ የሀገራችን የማያባራ ምጸት ሆኖብን እስከ ዛሬ ዘልቋል። ሀገሪቷን የጎዳና የከዳው ዋጋውን ማግኘት ሲገባው ማለትም መቀጣት በተገላቢጦሽ ቦታ እየተሰጠው ለሀገር ሕይወቱን ሰጥቶ መከራ ያየው ደግሞ እየተቸለቸለና እየተሰደበ ቆይቷል። የብልህ ምሳሌ የሆኑት ለአፄውም ለደርግም ያገለገሉትና ሁለቱንም አገዛዞች የመከሩት ሎሌ ሆነው የረዱት ሆነው ታጋዮቹ ግን መረገማቸው የታየ ነው። ጀግናና አርበኛ ትርጉሙ ጠፍቷል። ለነገሩ ወደ አሜሪካም አይናችን ከሄደ የሰው ሀገር ሰው በአውሮፕላን ደብድቦ አይሮፕላኑ ሲመታ ወርዶ የተያዘና የታሰረ ግለሰብ ጀግና ተብሎ ሲደነቅና ለፕሬዝደንትነትም ሲታጭ እያየን ነው። የአፍሪካ ቅኝ ገዢዎች የየሀገራቸው ታላቅ መሪዎች ተብለው ተደናቂ ናቸው። ያን በዚያ ለነሱ እንተወውና በሀገራችን ምንቸቶች ጋን መሆናቸው ከጸደቀበት ጊዜ ጀምሮ ይችን ያልታደለች ሀገር ያደሟት እየተወደሱ የሞቱላት እየተወገዙና እየተከሰሱ እስከ ዛሬ ደርሰናል። በወያኔ የተተካው ፋሽስታዊ አገዛዝ ደግሞ ሐቀኝነትን ቀብሮ ፍርሃትን አንግሶ ለምን ያሉትን ገድሎ ሕዝብ ይቅደም ያሉትን ጨፍጭፎ ለዓላማ መቆምን ሀገሬ ማለትን ከሞት አቆራኝቶ ማቀርቀር፣ መጎንበስ፣ መሰንበት፣ መበርከት ፖለቲካና ኮረንቲን በሩቁ አስፍኖ በመቆየቱ ገበያው ሳይደራ እናቱን የሚያስማማው የወያኔ መንጋ አልጋ ባልጋ ሁኔታ አግኝቶ እነሆ በላያችን ላይ ህድሞውን ሰራብን። ያን ሁሉ ውድ ሕይወት የቀጠፈውን አረመኔ መንጋ መንጌ እያሉ በግልባጩ የተጨፈጨፈውን ወገን ደግሞ በነጭ ሽብር ካልተከሰሰ ብለው ነጋ ጠባ ኡኡ የሚሉና ዛሬ ደግሞ ለወያኔ ስላደሩ በወያኔ ተይዘው ደብዛቸው የጠፋውን የካዱና እናውቅም ያሉ የሕዝብ መሪ ተብለው ሲደነቁ አልሰማንምን? ይህ የተበላሸ ሁኔታ ይበልጥ እየጨቀየ ሄዶ ሕዝብም መሪ ማን የሚለውን በጥንቃቄ መገንዘብና መምረጥ አቅቶት በራሱ ላይ ሸክሞቹን ማስቀመጥ እየግድ ሆነበት። ሞኝ ሰው ወንድ ልጁን ተሸክሞ ሴት ልጁን በጭቃ ሲጎትት የታዘቡ አዛውንት ነብርን በጫንቃ ወርቅን በጭቃ ያሉትን ያስታውሰናል። በመሰረቱ መሪ ሊሆን የሚገባው በአርአያነት በጀግንነት ያንን ቦታ ሕዝብ በውዴታ የሚሰጠው ነው። ራሱን ኮፍሶና አዋቂ ብሎ መሪ ይበሉኝ ያለውን ወደ ሌላ ቦታ መወርወሩ ተገቢ ነው። መሪ ስንል መሪ ሲሉ ብለን ከተነሳን ፈሪ ተለየ የተባለበት ዘመን ያን ጎራዴ መዘው ታንክን የተጋፈጡ ጀግኖች የሰፈኑበትን ጊዜ እንኳን ብንተው በቅርባችን ሞት ለፋሽስት ብለው የትግሉ ነው ሕይወቴ ብለው የተሰዉትን መጥቀስ እንችላለን። ከሁሉም በፊት ሞት አይፈር የሆነው በመስዋዕትነት አርአያ የሆኑት። ዛሬ በአርአያነትና በመስዋዕትነት በጀግንነትና መከራቻይነት መሪ የሚሆኑ ሳይሆኑ ዶክተር ነን መሪ አርጉን፣ ክቡር በሉን፣ ሀብታምም ነን በነገራችን ላይ ወዘተ የሚሉ እና ገና ባሩድ ሳይሸተው ሞት ሳይመጣበት ወዳጅ እስረኛ በሚል ፈሊጥ ተቀማጥሎ እያለ ወኔው ያውም ከነበረ የከዳውን አስመሳይ ኳቢል ሸዋ ክምብሉን መሪ ብሎ ማሞገሱ ሰፍኗል። ይባስ ብሎ ገና ያልተፈተነውን ጽኑ ስለ ትግል ያለው ግንዛቤ ገለባውን አዋቂ ታሪኩ የሽሽት የክህደት የበታኝና አንጃነት የሆነውን የህዝብ መሪ ብሎ ማቀፉ ድፍንቅሉን ምሁር ስለ ትግል የሚያወራውን ታጋይ አድርጎ በላይ ላይ ማስቀመጡም ቀጥሏል። በመሆኑም ዴሞክራሲያዊ ነን እያሉ ጫማ የሚያስሙ ከፖለቲካ ችሎታና እውቀት ጋር የማይገናኘውን ቅጽላቸውን ለጥፈው ስገዱልን የሚሉ በሐመርና ሊሞዚን መኪና ካልሄድን ተናቅን የሚሉ ግብዞችን መሪ በሚል ሆሆ ብሎ ማጨብጨቡ ንቃት ተብሏል። ይህ ስህተት ነው ብንል ምን አጠፋን? በተለይ ለስልጣን በቅተው እስኪለጉሙን ድረስ። ከዚህ ተያይዞ ወይም የዚህ መሰረት ሆኖ የመጣው ግን አሳፋሪ ምርጥነት ወይም አንዳንዶች የሚሉት ልሂቅነት ነው። የኢትዮጵያ ሰፊ ሕዝብ የራሱ የሆነ እውቀትና ብልህነት ያለው መሆኑ ተክዶ በሕዝብ ላብ ተማርን ያሉ በዚሁ ያገኙትን ወረቀት በማውለብለብ በሕዝብ ላይ የበላይነትና የንቀት አቋምን ሲያንጸባርቁም ማየት ተገደናል። የተማረ ያልተማረ፣ ዲግሪ ያለው የሌለው የሚለው መመዘኛ ጀግና ወይስ ፈሪ፣ ህዝባዊ ወይስ ግለኛ፣ መርህ ያለው ወይስ አድርባይ፣ ሀገር ወዳድ ወይስ ሆድ አምላኩ፣ ባንዳ ወይስ አርበኛ የሚለውን ሊተካ ሲፍጨረጨር እያየንም ነው። ዛሬ ጀግና መሪ በማለት ፈንታ ዶክተር ወይም ኢንጂነር ወይም ፕሮፌሰር ማለቱ ቀድሟል። ዶክተር ሐኪም ነው፣ ኢንጂነር ህንጻ መንገድ ገንቢ ነው፣ የከብት ሐኪም የከብት ሐኪም ነው ወዘተ። ታዲያ ይህን ከፖለቲካ ዕውቀት ወይም ከፖለቲካ ንቃትና ቆራጥነት ከሀገር ወዳድነት ጋር ምን አገናኘው? አቶስ ወይዘሪት ወይዘሮስ ምን አጠፋ? ምሁር የሀገር ቅርስ ነው ለሀገርና ለሕዝብ ከቆመ። ምሁር የሀገር ዕዳና መከራ ነው የጨቋኝ አገዛዝ መሳሪያ ከሆነ። በናዚዋ ጀርመን ዶክተር ጎብልስ የሂትለር ቀኝ እጅ ነበር። የመንግስቱ ኃይለማርያም ቀኝ እጅ ምሁሮችስ ተረሱ? ዛሬስ ከወያኔ ጋር የተሰለፉ ህዝባዊ ምሁር፣ ጸረ ህዝብ ወይም ሆዳም ምሁር የምንለው ለዚህ ነው። የህዝብና የድርጅት መሪዎች የሚከበሩት በህዝብ ላይ ተንፈራጠውና ተኩራርተው ምሁር ልሂቅ ነን ብለው ስለተገበዙ መሆን የለበትም። ክቡር ገሌ በሉኝ ስላሉም ሊሆን አይችልም። መሪዎች የሚከበሩት በረሃብ ህዝብ ሲያልቅ እነሱን ተከትለው የተሰዉ ጀግኖች ቤተሰቦች ረጃ አጥተው መከራ እያዩ ባለበት ብዙ ሺህ ዶላር ወይም ብር ተከፍሎ በአንድ ልቅ መኪናዎች መጓዛቸውና በውድ ሆቴሎች በመቀመጣቸው አይደለም። የመሪዎች መለያ ህዝባዊነት፣ ትሁትነት፣ ሞት አይፈሪነትና በተጨባጭ ትግል አርአያነት መሆን ነው። ያልቆሸሸ ታሪክም ያስፈልጋል። የፋሽስት ቡድን አማካሪ፣ የባዕድ ቅጥረኛ፣ እጁ በንጹሃን ደም የተጨማለቀ፣ በክህደት ተላና አንጃነት ድርጊት የተሰማራ የህዝብ ትግል መሪ ሊሆን ልትሆን አትችልም፣ አይችልም። ዛሬ በአንዳንድ ድርጅቶችና በነፃ አውጪ ነን ባይ ቡድኖች ተሰግስገው ያሉ ወንጀለኞች ቢያንስ ግንባር ቀደም ሚና እንዲጫወቱ ቦታ ሊሰጣቸው አይገባም። ለንስሐና ለይቅርታ ያለው ቦታ እንዳለ ሆኖ በደፈናው የትናንት ወንጀለኛ ተመሳስሎ የዛሬ አርበኛ የሚሆንበት መንገድ መዘጋት አለበት። ህዝብም ለክብሩና ታሪኩ ብቁ የሆኑና የማያሳፍሩ መሪዎች መያዝ ሲገባው በራሱ ላይ በተቃዋሚ ሽፋን ሊነግሱበት የሚከጅሉትን መቀበል አይገባውም። የህዝብ መሪዎች ደግሞ ህዝብ የሚጠላውን መስለው የሚገኙ ሳይሆኑ ቀናና ዴሞክራሲያዊ ገጽታን የሚያሳዩ መሆን አለባቸው። በቅርቡ ከቃሊቲ ምህረት ጠይቀውና ተለቀቅን ብለው የሞተላቸውን ህዝብ ሳያመሰግኑ ወደ ባዕድ ሀገር ቀልጥፈው የተጓዙት ግለሰቦች በባዕድ አውሮፕላን ጣቢያ ስዩመ መለኮት ነኝ ይሉ እንደነበሩት አጤ ጫማ ሲያስሙ በሊሞዚንና ሐመር ውድ መኪናዎች እንደ ሆሊውድ ተዋንያን ሀብታሞች ሲጓዙና ከሚሊዮኑ ህዝባችን በተለየና በመጠቀ ገዋ ሲንሳፈፉ ያየ ግለሰብ እነሱና ህዝብ ለየቅል መሆናቸውን መረዳት የሚችልበት ሁኔታ ነበር። ጉድ በማለታቸው ከተወገዙት አንዱ በሆንም ሳይውል ሳያድር ክብርት ወይዘሮ ነጻነት ሌዲ ሊበርቲ ተብላ የነበረችው ወደ መጣችበት ተመልሳ ወያኔያዊ ሰልፏን አሳምራ ላሞገሷት ሳይቀር ማፈሪያ ሆናለች።
ግለሰቧንም ሆነ መሰሎቿን የማይተቹና የማይነኩ ናቸው ብለው አፋችንን ሊለጉሙ የተነሱ የነበሩ ቢሆንም የህዝብ መሪ ነን ብለው እስከ ተሰየሙ ድረስ ማናቸውም ቢሆኑ ከህዝብ ትችት በላይ አለመሆናቸውን ማስረዳታችን አልቀረም። ፖለቲካ ስልጣንና የፖለቲካ መሪዎችን ከሰማይ ሰቅሎና ምርጥ ይዘት ሰጥቶ ሰፊውን ህዝብ አሸማቆና ዝም አሰኝቶ መግዛትን ወይም ለመግዛት መከጀልን አሻፈረን አንቀበልም ብለን ከሸፈትንና ለዓመታት ከታገልን በኋላ ዛሬ በመሄጃው ጨርቆስ እንዲሉ ያው በትግል ያልተፈተኑ የጣዖት ምስላቸውን ቀርጸን ልንጎነበስ መጠበቁ ድፍረት ነው እንላለን። ስለዚህም መሪ ሲሉ መሪ ስንል ብለን በግልጽ መተቸት መብታችን ብቻ ሳይሆን ግዴታችንም ነው። ይህን ያልተረዱ ወይም ተጋለጥን ብለው በቁጣ ሊወርዱብን የተነሱት ወይም ይናደፋሉ እያሉ ወይም ጣልቃ ገቡ እያሉ በመለፈፍ ጸጥ ሊያሰኙን ቢችሉ ኖሮ ደግሞ ከቶም እስከ ዛሬ ጸንተን ባልታገል ነበር። ከባለ ጎፈሬ ጅብ መላጣ አንበሳ ይሻላል። ሀገርን በግማሽ ማዳን አይቻልም። በፖለቲካ ግማሽ ጎፈሬ ግማሽ መላጣ ቄንጥ ሳይሆን ጎጂ አድርባይነት ነው። ለዚህም ነው በሀገር ጉዳይ ላይ የጅብ ጎፈሬን ትቶ በአንበሳ ድፍረት በሙሉ ልብ ለመታገል መነሳት የሚያስፈልገው። ያ ሁሉ ንጹህ ደም ፈሶና ስንቱ ሺህ በማጎሪያዎች ዛሬም ስቃዩን እየተቀበለ ባለበት አረመኔዎቹ ተሻሽለዋል ብሎ መስበክና በህዝብ ቁስል ላይ ማላገጥ መቼም ወንጀል ቢባል ሲያንስ ነው። ወያኔን መፋለም ሲገባ እንቀፈው ብሎ መጃጃሉ ሀገርን ያስጠቃል። በእርግጥም ይህ መጃጃል ከሞላ ከርስ የመጣ ሊሆን ይችላል። ውሻ በበላበት ሲጮህ ስንሰማ የመጀመሪያችን አይደለምና የቀዳዳ ፍራንክ ዋጋ ዜሮ ከሆነ ጊዜ ያለፈ ነውና በተለምዶ አነጋገር የመንደር አውደልዳይ የሚባለውን ሁሉ በጀግኖች መንደር መፈረጁ የሚጠቅም አይሆንም። ከዚህ አልፎ ደግሞ ሀገርና ሕዝብን የበደለውን ሁሉ ለቅንጣትም ታህል አጥፍተን ነበርን ሳያሰማ ከሕዝብ ጎራ መደባለቅ ብቻ ሳይሆን በመሪነትና ነፃ አውጪነት ለመመደብ መነሳቱ ራስን ማዋረድ ሀገርንም መሳቂያ ማድረግ ይሆናል። በሰማዕት ደም በታሰሩትና በተጋዙት መከራ ደብዛቸው በጠፋው ሰቆቃ መቀለድ ይሆናል። ሕዝብ የራሱን ንጹህና ሀገር ወዳድ መሪዎች ይዞ ቆርጦ መታገል ይገባዋል እንጂ እምባጮችን በዱላነት ሊገለገል መነሳት የለበትም። የታሪክ ሂደት ጭንቅ ወደ ሞላበት ወቅት ሲደርስ የብዙዎች ወኔ ማጠጡና ክህደት መበራከቱ ያለና የሚኖርም ነው። የሕዝብ ጎራ ባስመሳይ ታጋዮች፣ በምርጥና አዋቂ ነን ባዮች፣ ጠላት ወዳጅ ሆኗል በሚሉ አደናጋሪዎች ሲሞላ የተጠንቀቀን እምቢልታ መንፋቱ የግድ ነው። ዛሬ በአንድ ሀገር በኢትዮጵያ ሁለት ዓለም አለ። የወያኔና የጭፍሮቹ፣ የቅምጥሎቹና የደላቸው ኑሮ በአንድ በኩል፣ በሌላ በኩል ደግሞ የሚተኛበትን አቧራ መስሎ ተርቦና ተጎሳቅሎ የሚኖረው ሚሊዮኑ አለ። ሁለቱም ዓለም ጎን ለጎን ሊሄድ የሚችል አይደለም። ጨዋ ሕዝብ፣ ስነ ስርዓት አክባሪ ሕዝብ ተብሎ በበሉና በጠገቡ የሚደለለው እና ከትግል እንዲርቅ የሚደረገው ሕዝብ ያለው ትዕግስት ማለቂያ የሌለው አይደለም። የተራበ ሕዝብ በጠገበ ጨቋኝ ላይ መነሳቱ የሚጠበቅና ፍትሃዊ ሐቅ ነው። ይህ ቀን ነገ ሳይሆን ዛሬ ይሆን ዘንድ ሳይታክቱ መታገልና መጣር ያለባቸው ተቃዋሚ ድርጅቶች ናቸው እንጂ በተገላቢጦሹ በአብዮቱ ወይም ህዝባዊ አመጽ እሳት ላይ እሳት አደጋ መከላከያ ሊሆኑ አይገባም። የተራበውና የተበደለው በጠገቡትና ህሊናቸው ላይ ተኝተው በህዝብ በሚቀልዱት ላይ መነሳት አለበት። ጨዋ ህዝብ ውርደትንና ጭቆናን ከምቀበልና ከምችል ታግዬ ልሙት ልሰዋ የሚለው ነው። ጨዋ ኢትዮጵያዊ በጨቋኙና ሀገሩን ባዋረደው ኃይል ላይ አምጾ የሚነሳውና የባንዳን መንጋ ሁሉ የሚፈረካክስ ብቻ ነው።
እባካችሁ ንቁ። ከህይወት አሰፋ። ተው አይጠቅምም ብንል እየቆሰቆሱን ለማይቀረው ትግል ለፍልሚያው አስነሱን። እንግዲህስ ይብቃ፣ ተነሱ እንነሳ፣ ጠላት ከቤት ገብቶ ምን እስከሚያነሳ። አዎ ቆመን የምናየው ፈዘን በመንገዱ ምን እስኪያነሱ ነው ምንስ እስኪወስዱ። እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። እምብዛም ዝምታ ለበግም አልበጃት፣ አራት እግሯን አስረው በቢላ ውሃ ፈጇት። ስለዚህ አዎ ስለዚህ እናንተ ሀበሾች፣ የኢትዮጵያ ሰዎች፣ አማራ፣ ኦሮሞ፣ ትግሬና ሲዳሞች፣ ጉራጌ፣ ጋምቤላ፣ ሽናሻ፣ ቅማንቶች፣ ሐረሪ፣ ወላይታ፣ ኢሮብና አገዎች፣ ዲያቆናት፣ ቀሳውስት፣ አባ ገዳ ሼኮች፣ ተማሪ መምህራን፣ ላብአደር ገበሬዎች እባካችሁ ንቁ፣ እንደ ዶሮ ቤት ውስጥ እንዳትታነቁ። በሬ ካራጁ ነው፣ ሸላች ውጪ ቆሟል። ወገኔ ነቃበል ነቃበል ነቃበል፣ ሰው እንዳውሬ ሆኖ ደም ጠጥቶ ታሟል። አማራ፣ ኦሮሞ፣ አፋር፣ ቤኒሻንጉል፣ ሲዳማ፣ ወላይታ፣ ጎጥ፣ ጎሳና ክልል አንዱ ከአንደኛው ዘር የሚልቅ ይመስል ሐረሪ፣ ሽናሻ፣ ቅማንት፣ አገው ስትል ደም አጥንት ቆጥረህ በጎ ላታመጣ ይቺ ትልቅ አገር ቀረች ተበጥብጣ። ታዲያ ቀልዱስ ቀልድ ይሁን መቼም አይመለስ፣ ምሩ የትኛው ነው ለእናት ጥሪ መድረስ? ታምሜያለሁ እርዱኝ ደግፉኝ እያለች እናት ስትለምን ጆሮ ዳባ ያለች ነፍስስ አፈር ቀምሳ ሲኦል በወረደች። አዎ እናንተም እናንተም ዝሆን ጆሮ ሁሉ እናት ስትሰቃይ ከርስ የምትሞሉ አንድ ጊዜ አይደለም ሁለቴ ሞታችሁ አፈር ድሜ ብሉ አፈር ድሜ ጋጡ። እኔ ምን ጨነቀኝ ከእናት ምድሬ በላይ ምን ጊዜም አይቆጨኝ። የእርሷ ወዳጅ እንጂ ወዳጄ የሚሆን ጠላቷም አለኔ። አዎ ጠላቷም አለኔ። አይ ያውም እነንቶኔ ያውም እነንቶኔ እነ ታጥቦ አይጠሬ ሳያልሙ ገዳይ ሳይገድሉ ጎፈሬ። ኧረ ሄዳልኝ የበራሪያዎች ስንቀለሽ አውደልዳይ የአርባ ዓመት ነቀዞች የይስሙላ ታጋይ። ኧረ ይብቃኝቴ ሕይወት ጭንቃት ታይም ልብ ያለው ልብ ይበል በሀገር ቀልድ የለም።
ጉርብትና ብዬ ቢዘው በቅፌ ሳልሰስት ባጋራው ያለኝን አትርፌ ሞኛ አረገኝና ሞፈር ልቁረጥ አለኝ መጥቶ ከደጃፌ። ወይ ታወጣና ጉድ ነው እኮ። እንዲያ በል እስቲ ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። ሰው በሉት ሰው ፈተነኝ ይለኛል ይተውኝ። አሆ በላሆ አሆ በላሆ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዚች ድማምና አሆ በጥርኛ ፈሪ አሆ ድርድር አላውቅም አሆ ይመስክር አገሬ አሆ ይመስክር አገሬ። እውነት ነው እንጃ በልዝ ፍቅር እንጂ ሚዛን የምሰር ልክ አዋቂ ነኝ አሆ የማልዛነፍ ክብሬን የነካው ሚስቴን ጌጤን አሳየዋለሁ አሆ ማንነቴን አሳየዋለሁ አሆ ማንነቴን። መጎራበቱን ሳለው ወድጄ ልቁረጥ አይበለኝ ወፈር ከደጄ ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ፍቁር እንደምጥለው። ሰው አትፈትነኝ ራት ሰልለኝ ታግሼ በኖር እሪ አታስብለኝ። ሰው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ ማር እንዳትለኝ። ኦሆይ ኦሆ ኦሆይ ኦሆ ጉድ ነው። ኦሆይ ኦሆ ኦሆይ ኦሆ ንገሩት አመሌን ንገሩት ምግባሬን ሲያዩብኝ አልወድም ሚስትና ልጅ ወሬን ሁሉ ኋላ ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። አሆ በላሆ አሆ በላሆ አሆ ደግሟል ምነው አሆ መጎዳት ባይኖረው አሆ መቸር እንድልነት አሆ አርጎ የቆጠረው አሆ ከክፉ ጎረቤት አሆ ክፉ ቀን ይሻላል። አሆ ዘንድሮ ካለው አሆ ከርሞ ቅልል ይላል። አሆ ከርሞን ቅልል ይላል። እውነት ነው። እንዲያ በል ከስፍር ማብደል ኃጢአት ነው ቢሉም የሰው ሲመኙ አሆ አያስተውሉም። ማር የበዛለ ይሆናል ሬት ሲናድ ገደል ነው አሆ ደልዳላ መሬት ሲናድ ገደል ነው አሆ ደልዳላ መሬት። ስጡኝም ብዬ ደጅ አልጠናሁም የኔን አትንኩ እኔ አልተኛሁም። ካልጠፋ ሸጋ ካልጠፋ ሰው የኔ ያልኳት እናስመኘው ሰው አትሰልለኝ ራት ፈትነኝ ታግሼ በኖር እሪ አታስብለኝ። ሰው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ ማር እንዳትለኝ።